ኳሶች ወንዝ ውስጥ በመግባታቸው የተቋረጠው የእግር ኳስ ጨዋታ። በሮማኒያ ሲካሄድ የነበረ አንድ ጨዋታ ሁሉም ኳሶች ወንዙ ውስጥ በመግባታቸው ተቋርጧል። የእግር ኳስ ጨዋታዎች በአየር ሁኔታ ምቹ አለመሆን፣ ግጭት ሲፈጠር ወይም ግጥሚያ ለማድረግ የማያመቹ ሁኔታዎች ሲከሰቱ ሊቋረጡ ይችላሉ። በሮማኒያ ለተፈጠረው የእግር ኳስ ጨዋታ የቀረበው ምክንያት ግን ብዙዎችን አነጋግሯል። በምስራቅ አውሮፓዊቷ ሀገር የሚገኙት ቢስትሪታ ቫናቶሩል ዶርና ቻንድሬለር እግር ኳስ ቡድኖች ጨዋታ ለማድረግ ቀነ ቀጠሮ ላይ ደርሰዋል። የግጥሚያው ዕለት ደረሰ። ሁለቱም ክለቦች ጨዋታ ጀመሩ። በዚህ ጊዜ ኳስ ወደ ውጪ ሲወጣ መጥፋት ጀመረ። ምክንያቱ ሲጠየቅ ደግሞ በስታዲየሙ አቅራቢያ ወንዝ በመኖሩ ኳሱ ወንዝ ውስጥ እየገባ ስለነበረ ነው። ጨዋታው 58ኛው ደቂቃ ላይ ሲደርስ ባለሜዳዎቹ ቢስትሪታ 2-0 እየመሩ 58 ደቂቃ ላይ እንደደረሱ ድንገት ሜዳው ኳስ አልባ ሆነ። ሁሉም የእግር ኳሶች በስቴዲየሙ አቅራቢያ በነበረው የብሪስቲታ ወንዝ በመግባታቸው ምክንያት ግጥሚያው ተቋረጠ። በስታዲየም ውስጥ የሚገኙ ደጋፊዎችም ባልተለመደ ክስተት የጨዋታውን መቋረጥ ተከትሎ ኳሶቹን ከቢካዝ ግድብ አውጥታችሁ አምጡ እያሉ መዘመርና መጮህ ጀመሩ። ቢካዝ በጨዋታው ሜዳ አቅራቢያ የሚገኝ ግድብ ነው። ከዚህ ቀደም የእግር ኳስ ግጥሚያዎች ባልተለመዱ ክስተቶች ተቋርጦ ያውቃሉ። ባለፈው ዓመት ኤፍሲ ባሮሜትሪክስ ሻርፕነስን በገጠመበት ጨዋታ በ19 ደቂቃ ውስጥ ብቻ አምስት ተጫዋቾቹ ተገቢ ባልሆነ አጨዋወት ምክንያት ከሜዳ በመሰናበታቸው በስድስት ሰው ብቻ ለመጨረስ ተገዷል። በ2015 ደግሞ ለ2016 የአውሮፓ ዋንጫ ማጣሪያ ሰርቢያና አልባኒያ የሚያደርጉት ጨዋታ ሰው አልባ አውሮፕላን በስታዲየሙ በማረፏ ምክንያት መቋረጡ ይታወሳል።